ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የወደቀው የቦይንግ 737 ማክስ 8 አውሮፕላን ከመውደቁ በፊት የነበሩት የመጨረሻዎቹ 6 ደቂቃዎች ይፋ ሆኑ። የመጀመሪያ ደረጃ ሪፖርቱ ከአየር ትራፊክ ተቆጣጣሪዎች ጋር የተደረገውን ምልልስ፣ በበረራ መረጃ በመዝገቢያ ሳጥን ውስጥ የተገኘውን መረጃና ከአብራሪዎች ክፍል ውስጥ የተቀረጸውን ድምፅ ዋቢ አድርጓል። ስሙ እንዳይጠቀስ የጠየቀ አብራሪ የመጀመሪያ ደረጃ ሪፖርቱ ላይ በመመስረት የኢትዮጵያ 302 የመጨረሻዎቹ 6 ደቂቃዎች ምን ይመስሉ እንደነበር ለቢቢሲ እንደሚከተለው አስቃኝቷል። እሁድ ጠዋት መጋቢት 1 ቀን 2011 ዓ.ም የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን በበረራ ቁጥር ET 302 የአየር መንገዱ 8 ሰራተኞች ጨምሮ 157 መንገደኞች በመያዝ ወደ ታቀደለት ናይሮቢ ኬንያ ለመብረር እየተዘጋጀ ነው። ጠዋት 2 ሰዓት ከ37 ከ34 ሰከንድ የአየር ትራፊክ ተቆጣጣሪዎች አውሮፕላኑ የበረራውን እንዲያደርግና በ119.7 ሄርዝ ላይ በራዳር አማካኝነት ግንኙነት እንዲፈጽም ፈቃድ ሰጥተው አውሮፕላኑ ለመነሳት ዝግጅቱን ጀመረ። የአየር ትራፊክ ተቆጣጣሪዎች አንድ አውሮፕላን እንዲነሳ ፈቃድ takeoff clearance ከመስጠታቸው በፊት የተለያየ ቅድመ ሁኔታዎች ማሟላታቸውን ያረጋግጣሉ። ከእነዚህም መካከል በተመሳሳይ ሰዓት የሚነሱና የሚያርፉ አውሮፕላኖች አለመኖራቸውን፣ ለመንገደኞች የሚደረጉ የበረራ ላይ ደህንነት ገለጻዎች መጠናቀቃቸውንና የመሳሰሉትን ያጠቃልላል። ከዚያም አውሮፕላኑ ተንደርድሮ ወደሚነሳበት የመንደርደሪያ ጥርጊያ runway 074 07 ቀኝ ማለት ነው መጠጋት ጀመረ። ማብራሪያውን የሰጠን አብራሪ እንደሚለው ከሆነ አውሮፕላን ተንደርድሮ የሚነሳበት መንገድ runway ስያሜውን የሚያገኘው በአቅጣጫ መጠቆሚያ መሰረት ነው። አብራሪውን ጨምሮም የኢትዮጵያ አየር መንገድ የበረራ ቁጥሮች አውሮፕላኑ ወዴት እንደሚበር ይጠቁማሉ። ለምሳሌ ET 3XX ብለው የሚጀምሩ የበረራ ቁጥሮች መዳረሻቸው ምስራቅ አፍሪካ ሲሆን ET 5XX ብለው የሚጀምሩት ደግሞ ሰሜንና ደቡብ አሜሪካ እንዲሁም ET 6XX ብለው የሚጀምሩ የበረራ ቁጥሮች መዳረሻቸው ሩቅ ምስራቅ ነው። 2 ሰዓት ከ37 ደቂቃ ከ34 ሰከንድ የአውሮፕላኑ ዋና አብራሪ አውሮፕላኑን እያበረረ እንደሆነ ገልጿል። 2 ሰዓት ከ38 ደቂቃ ከ44 ሰከንድ አውሮፕላኑ ከተነሳ በኋላ ወዲያውኑ ማለትም አውሮፕላኑ ለመነሳት መንቀሳቀስ ከጀመረበት ከ1 ደቂቃ ከ10 ሰከንዶች በኋላ የአውሮፕላኑ በግራና በቀኝ ክንፉ በኩል angle of attack sensor የተመዘገበው መረጃ ከተገቢው ውጭ መሆኑን ያሳያል። 2 ሰዓት ከ38 ደቂቃ ከ46 ሰከንድ ረዳት አብራሪው master caution anti ice ማስጠንቀቂያ መምጣቱንና ለዋና አብራሪው ሲናገር ተሰምቷል። Master caution በአውሮፕላኑ ስርዓት ላይ አንዳች ችግር ሲያጋጥም ለአብራሪዎች የሚጠቁም ስርዓት ሲሆን በዚህ ሰዓት የደረሳቸው master caution anti ice ማስጠንቀቂያ የአውሮፕላኑ አካል በከፍተኛ ቅዝቃዜ የሚጠብቀው አካል ችግር እንዳጋጠመው እንደሆነ አብራሪው ያስረዳል። 2 ሰዓት ከ38 ደቂቃ ከ58 ሰከንድ ዋና አብራሪው command በማለት አውሮፕላኑን autopilot ስርዓት ላይ ለማድረግ ቢጥርም አውሮፕላኑ autopilot ላይ እንዳልሆነ የሚያስጠነቅቅ ምልክት መጣ። Autopilot ማለት አውሮፕላኑ በተወሰነለት አቅጣጫ በራሱ ስርዓት እንዲበር የሚያደርግ ዘዴ ነው። ከ2 ሰከንዶች በኋላ ማለትም 2 ሰዓት ከ39 ደቂቃ ከ00 ሰከንድ ላይ ዋና አብራሪው በድጋሚ command በማለት አውሮፕላኑን autopilot ስራ ላይ ለማድረግ ቢሞክርም ከ1 ሰከንድ በኋላ ማለትም 2 ሰዓት ከ39 ደቂቃ ከ01 ሰከንድ አውሮፕላኑ autopilot ላይ እንዳልሆነ የሚያስጠነቅቅ ምልክት ከአውሮፕላኑ መጣ። 2 ሰዓት ከ39 ደቂቃ 06 ሰከንድ ላይ ከ5 ሰከንዶች በኋላ ማለት ነው በዋና አብራሪው ትዕዛዝ ረዳት አብራሪው ከአየር ትራፊክ ተቆጣጣሪዎች ጋር ግንኙነት አደረገ። ረዳት አብራሪው ሻላ to A departure crossing 8400 feet and climbing FL 320 በማለት ሪፖርት አደረገ። አብራሪው ይህን ሲል ሻላ to A ማለት ከአዲስ አበባ ወደ ናይሮቢ የሚወስድ የተወሰነ የበረራ አቅጣጫ ሲሆን 8400 ጫማ ከፍታ እያቋረጡ እንደሆነና 32,000 ጫማ ከፍታ ይዘው እንደሚበሩ ነው ረዳት አብራሪው ሪፖርት ያደረገው። 2 ሰዓት ከ39 ደቂቃ ከ45 ሰከንድ ዋና አብራሪው flaps up በማለት ለረዳት አብራሪው ትዕዛዝ ሰጠ። ረዳት አብራሪውም ትዕዛዙን ተቀበለ። Flaps የአውሮፕላን አካል ሲሆን አውሮፕላኑ ከመሬት ለመነሳት በሚያደርገው ጥረት በቂ ፍጥነት እንዲያገኝ የሚያስችሉ ናቸው። ማብራሪያውን የሰጠን አብራሪ እንደሚለው የ ET 302 አብራሪዎች እንዳደረጉት ሁሉ አንድ አውሮፕላን ከተነሳና በቂ ከፍታን ከያዘ flaps ኦቹን ይሰበስባል።
2 ሰዓት ከ39 ደቂቃ ከ50 ሰከንድ አውሮፕላኑ የበረራውን አቅጣጫ ከ072 ወደ 197 ዲግሪ መቀየር ጀመረ። በተመሳሳይ ሰዓት ዋና አብራሪው በተፈቀደው የበረራ አቅጣጫ ላይ እንዲቆይ ትዕዛዝ ሰጠ። 2 ሰዓት ከ39 ደቂቃ ከ55 ሰከንድ አውሮፕላኑ ከ autopilot ተላቀቀ፣ disengage አደረገ። 2 ሰዓት ከ39 ደቂቃ ከ57 ሰከንድ ረዳት አብራሪው በዋና አብራሪ ጥያቄ መሰረት ለአየር ትራፊክ ተቆጣጣሪዎች አውሮፕላኑን የመቆጣጠር ችግር እንደገጠማቸው አሳወቀ። 2 ሰዓት ከ40 ደቂቃ ከ03 ሰከንድ Ground Proximity Warning System GPWS የተባለውን የአውሮፕላኑ system ስርዓት ቁልቁል አትምዘግዘግ፣ don't sink የሚል ማስጠንቀቂያ ሰጠ። ይህ system አውሮፕላኑ ወደሚበርበት አቅጣጫ ከመሬት ወይም ከግዑዝ ነገር ጋር የመጋጨት አደጋ እየተደቀነበት ለማሳወቅ ለአብራሪዎች ምልክት ለመስጠት የተቀረጸ ነው። 2 ሰዓት ከ40 ደቂቃ ከ03 ሰከንድ እስከ 2 ሰዓት ከ40 ደቂቃ እስከ 31 ሰከንድ ድረስ ባሉት 28 ሰከንዶች ውስጥ 3 GPWS የ don't sink ማስጠንቀቂያዎች ተመዝግበዋል። 2 ሰዓት ከ40 ከ27 ሰከንድ ዋና አብራሪው የአውሮፕላኑን አፍንጫ በአንድ ላይ ከፍ እንዲያደርግ ረዳት አብራሪውን ጠየቀው። 2 ሰዓት ከ40 ደቂቃ ከ44 ሰከንድ ዋና አብራሪው ሶስት ጊዜ ቀና አድርገው pull up አለ። ረዳት አብራሪውም እንደተባለው አደረገ። 2 ሰዓት ከ40 ደቂቃ ከ50 ሰከንድ ረዳት አብራሪው በዋና አብራሪው ጥያቄ መሰረት ከአየር ትራፊክ ተቆጣጣሪዎች ጋር ግንኙነት በማድረግ 14,000 ጫማ ላይ ለመቆየት እንደሚሹና በረራውን የመቆጣጠር ችግር እንዳጋጠማቸው አሳወቀ። 2 ሰዓት ከ41 ደቂቃ ከ30 ሰከንድ አሁንም በድጋሚ ዋና አብራሪው ረዳት አብራሪውን አውሮፕላኑን አብሮት ከፍ እንዲያደርግ ጠየቀ። እሱም እንደተባለው አደረገ። 2 ሰዓት ከ42 ደቂቃ ከ10 ሰከንድ ዋና አብራሪው ረዳት አብራሪው ከአየር ትራፊክ ተቆጣጣሪዎች ጋር ግንኙነት እንዲያደርግና መመለስ እንደሚፈልጉ እንዲያሳውቅ ነገረው። ረዳት አብራሪውም እንደተባለው አደረገ። የአየር ትራፊክ ተቆጣጣሪዎቹን ፍቃድ ሰጡ። 2 ሰዓት ከ42 ደቂቃ ከ30 ሰከንድ የአየር ትራፊክ መቆጣጠሪያው ET 302 ወደ ቀኝ ዞሮ 260 ዲግሪ እንዲይዝ ትዕዛዝ ተሰጠው። ረዳት አብራሪውም ትዕዛዙን ተቀበለ። 2 ሰዓት ከ43 ደቂቃ ከ04 ሰከንድ ዋና አብራሪው ረዳቱን አሁንም በድጋሚ አውሮፕላኑን አብሮት ከፍ እንዲያደርግ ጠየቀ። ዋና አብራሪው መልሶም አውሮፕላኑ በበቂ ሁኔታ ከፍ አለማለቱን ተናገረ። አውሮፕላኑ አፍንጫው እስከ 40 ዲግሪ ደፈቀ። ስለ ክስተቱ ያደጋውን የመጀመሪያ ደረጃ ሪፖርት መሰረት አድርጎ ማብራሪያውን ለቢቢሲ የሰጠው አብራሪ እንደሚለው ከሆነ እንደየአውሮፕላኖቹ የሚለያይ ቢሆንም አንድ አውሮፕላን ለማረፍ ሲቃረብ 3 ዲግሪ ያክል ብቻ ነው የፊተኛው አካሉ ዝቅ የሚለው። 2 ሰዓት ከ43 ደቂቃ ከ43 ሰከንድ ቀረጻው ቆመ። የአውሮፕላኑ መከስከስ የአየር ትራፊክ ተቆጣጣሪዎች ለአውሮፕላን አደጋ መርማሪ ቢሮ አስታወቁ። ከደቂቃዎችም በኋላ የኢትዮጵያ 302 መከስከስ ዜና ተሰማ። የመጀመሪያ ደረጃ ሪፖርቱ አብራሪዎቹ በቦይንግና በአሜሪካ ትራንስፖርት ባለስልጣን ዘንድ ተቀባይነት ያለውን የደህንነት ቅድመ ተከተል ተግባራዊ በማድረግ በበረራው ላይ ያጋጠማቸውን አስቸጋሪ ሁኔታ በቁጥጥር ስር ለማድረግ ጥረት ማድረጋቸውን በግልጽ አመላክቷል። አብራሪዎቹ ተገቢውን እርምጃ ቢወስዱም ያጋጠማቸውን ያልተቋረጠ አውሮፕላኑን አፍንጫውን የመድፈቅ ችግርን መቆጣጠር ተስኗቸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ ተወልደ ገብረ ማርያም ከመጀመሪያው ደረጃ ሪፖርቱ ጋር በተያያዘ ፓይለቶቹ እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ የሚጠበቅባቸውን ተገቢ እርምጃ በመውሰድ ያላቸውን ከፍ ያለ ሙያዊ ብቃት በማስመስከራቸው አየር መንገዱ እንደሚኮራባቸው ተናግረዋል። የዋና ካፒቴን ያሬድ ጌታቸው አባት ከቢቢሲ ጋር በነበራቸው ቆይታ ልጃቸው ከባልደረባው ጋር ሆኖ አውሮፕላኑን ለመቆጣጠር የተቻለው ሁሉ በማድረግ ጀግና መሆኑን በሀዘን በተሰበረ ስሜት ተናግረዋል። ረዳት አብራሪውን አውሮፕላኑን አብሮት ከፍ እንዲያደርግ ጠየቀ። እሱም እንደተባለው አደረገ። 2 ሰዓት ከ42 ደቂቃ ከ10 ሰከንድ ዋና አብራሪው ረዳት አብራሪው ከአየር ትራፊክ ተቆጣጣሪዎች ጋር ግንኙነት እንዲያደርግና መመለስ እንደሚፈልጉ እንዲያሳውቅ ነገረው። ረዳት አብራሪውም እንደተባለው አደረገ። የአየር ትራፊክ ተቆጣጣሪዎቹን ፍቃድ ሰጡ። 2 ሰዓት ከ42 ደቂቃ ከ30 ሰከንድ የአየር ትራፊክ መቆጣጠሪያው ET 302 ወደ ቀኝ ዞሮ 260 ዲግሪ እንዲይዝ ትዕዛዝ ተሰጠው። ረዳት አብራሪውም ትዕዛዙን ተቀበለ። 2 ሰዓት ከ43 ደቂቃ ከ04 ሰከንድ ዋና አብራሪው ረዳቱን አሁንም በድጋሚ አውሮፕላኑን አብሮት ከፍ እንዲያደርግ ጠየቀ። ዋና አብራሪው መልሶም አውሮፕላኑ በበቂ ሁኔታ ከፍ አለማለቱን ተናገረ። አውሮፕላኑ አፍንጫው እስከ 40 ዲግሪ ደፈቀ። ስለ ክስተቱ ያደጋውን የመጀመሪያ ደረጃ ሪፖርት መሰረት አድርጎ ማብራሪያውን ለቢቢሲ የሰጠው አብራሪ እንደሚለው ከሆነ እንደየአውሮፕላኖቹ የሚለያይ ቢሆንም አንድ አውሮፕላን ለማረፍ ሲቃረብ 3 ዲግሪ ያክል ብቻ ነው የፊተኛው አካሉ ዝቅ የሚለው። 2 ሰዓት ከ43 ደቂቃ ከ43 ሰከንድ ቀረጻው ቆመ። የአውሮፕላኑ መከስከስ የአየር ትራፊክ ተቆጣጣሪዎች ለአውሮፕላን አደጋ መርማሪ ቢሮ አስታወቁ። ከደቂቃዎችም በኋላ የኢትዮጵያ 302 መከስከስ ዜና ተሰማ። የመጀመሪያ ደረጃ ሪፖርቱ አብራሪዎቹ በቦይንግና በአሜሪካ ትራንስፖርት ባለስልጣን ዘንድ ተቀባይነት ያለውን የደህንነት ቅድመ ተከተል ተግባራዊ በማድረግ በበረራው ላይ ያጋጠማቸውን አስቸጋሪ ሁኔታ በቁጥጥር ስር ለማድረግ ጥረት ማድረጋቸውን በግልጽ አመላክቷል። አብራሪዎቹ ተገቢውን እርምጃ ቢወስዱም ያጋጠማቸውን ያልተቋረጠ አውሮፕላኑን አፍንጫውን የመድፈቅ ችግርን መቆጣጠር ተስኗቸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ ተወልደ ገብረ ማርያም ከመጀመሪያው ደረጃ ሪፖርቱ ጋር በተያያዘ ፓይለቶቹ እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ የሚጠበቅባቸውን ተገቢ እርምጃ በመውሰድ ያላቸውን ከፍ ያለ ሙያዊ ብቃት በማስመስከራቸው አየር መንገዱ እንደሚኮራባቸው ተናግረዋል። የዋና ካፒቴን ያሬድ ጌታቸው አባት ከቢቢሲ ጋር በነበራቸው ቆይታ ልጃቸው ከባልደረባው ጋር ሆኖ አውሮፕላኑን ለመቆጣጠር የተቻለ ሁሉ በማድረግ ጀግና መሆኑን በሀዘን በተሰበረ ስሜት ተናግረዋል ተብሏል።